5 ሳምንት ይሆናል። 5 ሳምንት ተከታታይ ትምህርት ስለ ተልእኮ ስንማር ነበር አይደለ? ስለ ተልእኮ ዛሬ ምናልባት የመጨረሻውን ክፍል እናይና ጌታ ይረዳናል፣ ደግሞ practical ወደሆነ ነገር ጌታ ያስገባናል። እና የምንማረው ለእውቀት ስላልሆነ የምንማረው ለሕይወት ነው፣ ለሕይወት ነው። እግዚአብሔር ይረዳናል። በጣም ደስ የሚለው አሁን በእነዚህ ያለፉት ጊዜያት ውስጥ በጣም እየጸለይን ነው። እግዚአብሔር እንዲረዳን እየጸለይን ስለሆነ እግዚአብሔር ከጸለይን ደግሞ መንገዱን ያሳየናል። እግዚአብሔር መንገዶችን በሮችን ይከፍትልናል። እንዴት ተልእኳችንን እንደምንፈጽም እሱ ራሱ በመንፈሱ ይመራናል እንጂ የሰው ሀሳብ፣ የሰው ተሞክሮ፣ የሰው ችሎታ አይደለም እዚህ ውስጥ። እና እግዚአብሔር ራሱ በራሱ አሰራር የሚያደርገው ነገር ስለሆነ ዛሬ በመጨረሻው በሚኖረን ጊዜ በዚህ በተልእኮ ውስጥ ወይም ይሄ በ mission ውስጥ ያሉ ለ mission ይሄ አምድ የሚባሉ ወይም pillars የሚባሉ ነገሮች አሉ። አምድ column ኦቹ የእኛ ስራ ነው። ኢየሱስ ለእኛ የተወልን በሌላ አባባል column ብቻ ሳይሆን ከላይም ያለውን ነገር ለእኛ የተተው ነው። ለእኛ የተተው ነው። አንደኛ ቆሮንቶስ ላይ ትዝ ይላችኋል። ከዚህ በፊት እዚህ ተምረናል። አንዳንዶች በዚህ መሰረት ላይ፣ አያችሁ፣ መሰረቱ ክርስቶስ ነው ካለ በኋላ በዚህ መሰረት ላይ ሕንፃን ምን ያደርጉታል? ያንጻሉ። እና ሲያንጹ አንዳንዱ በሳር የሚያንጽ አለ፣ በእንጨት የሚያንጽ፣ በአገዳ የሚያንጽ አለ። ሌሎች ደግሞ በከበረ ድንጋይ፣ በብርና በወርቅ የሚል አለ። አያችሁ፣ ይሄ አጠቃላዩ ነው፣ አጠቃላዩ ነው ግን including the column። እና መጨረሻ የቤቱ አጠቃላይ የቤቱን ሁኔታ ምን ይፈትነዋል ይላል? እሳቱ ይፈትነዋል የሚል ቃል አለ። አሁን ወደዛ አይደለም የምመጣው፣ እንደው እንትኑን ለማያያዝ ነው። ስለዚህ ምንድን ነው column? እኔ አሁን ዛሬ ስለ column ነው የምናገረው፣ ስለ pillar ነው የምናገረው። ከመሰረት ቀጥሎ ቤተ ክርስቲያን የምትወስደው step ኦቿ ናቸው። Column ኦች ወይም ደግሞ pillar ይባላሉ፣ ወይም ደግሞ አምድ ይባላል በዚህ ቋንቋ ማለት ነው። አምዶች። እና የ mission አምዶች ምንድን ናቸው? እነዚህ በጣም ይረዱናል። Practical ደግሞ እንድንሆን ይረዳል። ይሄ ወደ ተግባር ስንመጣ እነዚህ አምዶችን ነው ልናደርግ የሚገባን። እነሱን ባደረግን ቁጥር ምን ይሆናል? Practical እንሆናለን። ስራ ውስጥ እንገባለን። ሳናውቀው ስራ ውስጥ እንገባለን። አሜን። እግዚአብሔር ሳናውቀው ስራ ውስጥ ይክተተን። አሜን። በቃ መንፈስ ቅዱስ ራሱ ይክተተን እንጂ በሆነ በሰው ግፊት የሚሆን አይደለም፣ የሆነ ምናምን አይደለም። ራሱ መንፈስ ቅዱስ ነው። እና ስለዚህ ትዝ ይላችሁ እንደሆነ ያለፉትን 5 ሳምንት ከኢየሩሳሌም ቤተክርስቲያን ጀምሮ ኢየሱስ ከሰጠው ትእዛዝ ይሄ የ mission ይሄ ፍኖተ ካርታ ነው ያለው ወይም road map ኡ ከዛ ከምዕራፍ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ጀምሮ ያለው ነበር ስናይ እና ከኢየሩሳሌም ትጀምራላችሁ አለ። ኢየሩሳሌምን ቤተክርስቲያንን አየናት። በጣም successful የሆነችበትን part አየን። Fail ያደረገችበትን part አይተናል አይደል? እውነት ነው አይደለም? እውነት ነው አይደለም? በጣም successful የሆነችበት መንገድ ነበር። ደግሞ fail ያደረጉበት መንገድ mission ላይ fail ማለት አልፎ መሄድን በጣም በራሳቸው በኢየሩሳሌምና በይሁዳ ዙሪያ ሰርተዋል። በጣም ሰርተዋል። ግን የሚገርመው አልወጡም። እና እንዲወጡ ደግሞ መጨረሻ ላይ እግዚአብሔር ራሱ ነው act ያደረገው። እግዚአብሔር act ሲያደርግ ደግሞ ከባድ ነው። እግዚአብሔር act ያደረገበት መንገድ ከባድ ነው። እስጢፋኖስ ተሰውቶ ነው የተበተኑት። አያችሁ፣ ዋጋ አስከፈላቸው። በእስጢፋኖስ ሞት ምክንያት ነው ዛሬም even ሌሎች ሁሉ ከእስጢፋኖስ ጋር የተያያዘ ነው። ከእስጢፋኖስ ሞት ጋር የተያያዘ ነው። ብዙ ነገር በዚህ ምክንያት ነው የተበተነችው። ከሐዋርያቶቹ በቀር ሁሉም ተበተነ የሚል ቃል አለ። ከዚያ በኋላ ያለፉትን 2 ሳምንት ያየነው ሰማርያን ነበር። የሰማርያ ቤተክርስቲያንን እና የሰማርያ ቤተክርስቲያን በማ አገልግሎት? በፊልጶስ አገልግሎት። እና የሰማርያ አገልግሎት ደግሞ እንዳልኳችሁ በእስጢፋኖስ ሞት፣ በስደት ምክንያት፣ በችግር ምክንያት እስጢፋኖስ በቃ ሲበተን እሱም ተበትኖ ወደ ሰማርያ ሄደ። ወንጌል ግን ሰበካቸው ወይም ክርስቶስን ሰበካቸው። ስለዚህ በሰማርያ ቤተክርስቲያን ተጀመረች ይላል። እና እዛች ቤተክርስቲያን ውስጥ የነበረውን ነገር ሁሉ አይተናል። ምዕራፍ 8 ላይ የሐዋርያት ሥራ ላይ በጣም ብዙ ተአምር ይደረጋል፣ ብዙ ክብር ነበር። በጣም ግን የሚገርመው በኢየሩሳሌም የሆነው ነገር እንዳይሆን እግዚአብሔር ጣልቃ ሲገባ ታያላችሁ። ኢየሩሳሌምን ዝም አላት።
አልወጡለትም። ከዚያ ሰማርያ ያ ነገር እንዳይሆን፣ የሆነ ትልቅ mega church እንዳትሆን፣ ህዝብ በተጨመረ ቁጥር ሰማርያም ተደላድላ እንዳትቀመጥ እግዚአብሔር ምን አደረገ? ጣልቃ ገባ። ጣልቃ የገባው ደግሞ አሁን በሆነ somebody እንዲሞት አይደለም። ራሱ ማጋን የመጣው? እግዚአብሔር ራሱ በመልአክ በኩል ራሱ ፊልጶስ ጋር መጣ። መጣና ምን አለው? አሁን ምን አለ? ምን ይለዋል? ወደዚህ ወደ ምድረ በዳ፣ ወደ ጋዛ፣ ወደዚህ ወደ southern part ኡ ውጣና ሂድ አለው። ከሞቀ አገልግሎት፣ ከሞቀ ህይወት፣ በአሪፍ ከታጀበበት ነገር ውስጥ ሲወጣ ታያላችሁ። በጣም ደስ የሚለው ግን ማነው? ፊልጶስ ታዘዘ። አሜን። እግዚአብሔር መንፈስ ይስጠን። እንዴት እግዚአብሔር እዚህ ትልቅ ስራ አላለ፣ ገና አገልጋዮችን አላፈራው፣ ገና ወንጌላውያን፣ ገና ፓስተሮች፣ ገና ምን አላለም። የሚገርመው እሺ ብሎ ምን አደረገ ይላል? ወጣ። ለእግዚአብሔር ታመነና በእግዚአብሔር ወጣ ይላል። ሲወጣ በምድረ በዳ ያገኘው ሰው የሆነ ሰራዊት አይደለም ያገኘው። ያገኘው ሰው last week ነው የተካፈልነው። እሱን ማንን ያገኘው? አንድ ኢትዮጵያዊ ጃንደረባ። እዛው ምዕራፍ 8 ላይ ታገኘ። ያ ኢትዮጵያዊ ጃንደረባ ባለፈው ትንሽ explain ለማድረግ ሞክሬያለሁ። ኢየሩሳሌም ሰግዶ እየመጣ ነው። ያ ሰው ዝም ብለን background ኡን ብናጠና አሕዛብ ነው፣ ኢትዮጵያዊ ነው። ምንም እንኳን high official ቢሆንም በዚያ ዘመን የነበረች ለአንድ ኢትዮጵያዊት ንግስት ወይም ህንደኬ ለሚባል ንግስት ወይም queen ለእሷ ትልቅ high የገንዘቡ ሁሉ ዋና ሰው ቢሆንም በሰረገላ ነው የሄደው፣ ራሱ ታጅቦ ነው የሄደው። ትልቅ ባለስልጣን ነው። ግን የሚገርማችሁ ሲመለስ ሲመለስ ሃሌሉያ የእግዚአብሔር ስም እሱም መዝሙር እየዘመረ ነው የወጣው። ገብቷችኋል? He was searching something። ምን ማለት ነው? ውስጡ አልረካም። የሄደበት መንገድ አላረካም። ለምንድን ነው ዝም ብለን ብናጠና አህዛብ ወደ ውስጠኛው ክፍል ወደ ኢየሩሳሌም ሲመጣ አሕዛብ ምንም እንኳን ትልቅ official ወይም ትልቅ ባለስልጣን ቢሆንም እንደ አይሁዶች ወይም እንደ ሌሎቹ ወደ ውስጥ ገብቶ ታቦቱ ወዳለበት ወይም ደግሞ ወደ ውስጠኛው ክፍል ገብቶ ማምለክ አይችልም። የአሕዛብ አደባባይ የሚባል አለ። ከሩቅ ነው ለመስዋዕት እንኳን ማቅረብ የሚችል። ያ ሁሉ መንገድ ሄዶ ከሩቅ ነው መስዋዕቱን አቅርቦ መምጣት የሚችለው። እየሰማችሁኝ ነው? ስለዚህ ከዚህ የተነሳ ውስጡ ባዶ ነው። ከሩቅ ነው ሁሉን ነገር አልገባውም። ያ ሁሉ ድካም በከንቱ የተባዛበት ሰው ነው። ስለዚህ ሲመለስ ባይገባውም ከትንቢት መጽሐፍት ውስጥ አንዱን ክፍል እግዚአብሔር ሲረዳው ደግሞ ኢሳይያስ 53ን ነበር የሚያነበው። አሜን። አቤት ጌታ እንዴት እንደሚመራ አያችሁ። ኢሳይያስ 53ን አልገባውም፣ ስለምን እንደሆነ አይገባውም። እያነበበ እሱ ስለ መተላለፋችን ደቀቀ፣ ስለ በደላችን በቃ ይኸው እግዚአብሔር የሁላችንን ተግሳጽ በእርሱ ላይ አኖረ። እኛ ግን አላወቅንም፣ በእግዚአብሔር እንደተቀሰፈ ቆጠርነው። እሱ ግን የሁላችንንም በደል ምን አደረገ? ተሸከመ። እንዲህ ሆኖ ከሕያዋን ምድር እንደተወገደ ማን አወቀ እያለ ያንን ያነባል። ግራ ገብቶታል። ሲያነብ የሚገርማችሁ divine connection ይኸውላችሁ፣ mission ውስጥ divine connection አለ ሁሉ ጊዜ። ጌታ የተባረከ። መታዘዝ ውስጥ ስትገቡ የሚገርመው እግዚአብሔር ማለት if there is a vision ይላሉ ፈረንጆች አይደለም? If there is a vision, there is all the time there is ምን አለ? Provision አለ። እግዚአብሔር provide ያደርጋል። ሰው ቢሆን provide ያደርጋል። Resource ቢሆን provide ያደርጋል። ገንዘብ ቢሆን provide ያደርጋል። ወገኖች፣ ለ mission ስትነሱ እግዚአብሔር አጠረብኝ የሚልበት ቦታ የለም። አሜን። እግዚአብሔር ይነሳል፣ የሚያስፈልገውን ሰው ይሰጣቸዋል በዚያ ቦታ። ባለፈው ሳምንት የኔን እንኳን ምስክርነት እንዴት ሻኪሶ እዛ ክብረ መንግስት አካባቢ እንዴት ቤተክርስቲያን እንደተመሰረተ የነበረውን connection ነግሬያቸዋለሁ። አልደግመውም ሰዓት ስለሚወስድብን። እግዚአብሔር ሰውን ያገናኛቸዋል። የወንጌል ስራ ስትሰሩ፣ የ mission ስራ ስትሰሩ፣ ታዛችሁ ስትወጡ፣ የሚገርመው ለዚህ ሰው ማንን አገናኘ? ማንን? ፊልጶስ። እንዲህ ከሰማርያ ከነበረው አገልግሎት ይሄ ሰውዬ ይበልጣል እንዴ? በሰው አይን this is crazy ይባል የለ ወይ ምንድን ነው ነገር ሰው ይላል። እግዚአብሔር ጋር ስትሄዱ ደግሞ this is my plan፣ ይሄ ነው ፈቃዴ፣ ይሄ ነው ምኞቴ፣ ይሄ ነው ስራ። ለምን ሲባል አንደኛ ይሄ ሰው እግዚአብሔር እያየ ነው። ትልቅ ሰው ነው። ትልቅ በሰው ዓይንም ትልቅ ቦታ ያለ ሰው ነው። የዛን ሰው እርካታ፣ የዛን ሰው ጥማት እግዚአብሔር ማርካት ፈልጓል። ከዚያ በላይ ግን በዚያ ሰው ውስጥ እግዚአብሔር አህጉር ያይ ነበር፣ ሕዝብ ያይ ነበር፣ ኢትዮጵያን ያይ ነበር፣ አፍሪካን ያይ ነበር። ያ በጉስቁልናን ያለን ሕዝብ እግዚአብሔር ምን ያደርግ ነበር? ያይ ነበር። ግን አንድ ሰው እግዚአብሔር እኛ የክርስቶስ ልብ አለን ይላል መጽሐፍ ቅዱስ። አሜን። ያንን ልብ ይስጠን። እንግሊዝኛው ለዛም እኛ we have the mind of Christ ነው የሚለው። We have the mind ምን ማለት ነው? ቶቱ አለ ወገኖች፣ እሱን እንድናገኝ እግዚአብሔር ይርዳን። እንደ እግዚአብሔር ማሰብ፣ እንደ እግዚአብሔር መረዳት፣ ይሄ ነገር ከአንድ ሰው በላይ ነው ማለት፣ ይሄ ነገር ምንም እንኳን ምድረ በዳ ቢሆንም፣ ምንም እንኳን comfort zone ኤን ቢያስለቅቀኝም፣ ምንም እንኳን ባይመቸኝም እታዘዛለሁ። አሜን። እንደዛ ባልን ጊዜ እግዚአብሔር ስራ መስራት ይጀምራል። ይኸውላችሁ mission cost ያደርጋል። ሌላው ነገር mission ሁል ጊዜ cost ያደርጋል። ቅድም provision አለው ብያችኋለሁ። ደግሞ mission ዋጋ ያስከፍላል። ማለት የሆነ ያለንን ነገር ሁሉ አግበስብሰን አንችልም mission መስራት። Mission ትተህ ሂድ፣ ውጣ፣ give up። እነዚህ key word ኦች ናቸው በ mission ውስጥ። እየሰማችሁኝ ነው? ይሰማል? ሙቀቱ እንዴት ነው? አላችሁ በህይወት? እየሰማችሁኝ ነው? Check እያደረኩ ነው ዛሬ የምሰብከው። እግዚአብሔር የተባረከ ይሁን። የሚገርማችሁ እግዚአብሔር ከሰማርያ ከዛ ከትልቅ revival የሚበልጥ ትልቅ በሰማይ አስተሳሰብ ትልቅ ስራ ምድረ በዳ ውስጥ ነበረው። ይኸውላችሁ ይሄንን ማግኘት በጣም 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 ትልቅ ትልቅ mind በቃ ለዚህ ነው የክርስቶስ mind ሲኖረን ወገኖቼ ሂሳባችን ስሌቱ ይቀየራል። አንዳንዱ በደንብ ሂሳብ አስቦ ከዚህ ነገር እኔ benefit ማድረገው ምንድን ነው፣ እኔ የምጠቀመው እኔ ምናምን ነው የሚለው። ይህ በቃ በኋላ እንዴ እዚህ ውስጥ ስንት ነገር lose ማድረገው ነገር አለ፣ no ይቅርብኝ ይላል። የሚገርም የክርስቶስ mind ያለው ሰው ግን እኔ የሚባል ነገር እዛ ውስጥ የለም። ዋጋ ያስከፍለዋል፣ ግን የእግዚአብሔር ስራ ይሰራል። አሜን። እግዚአብሔር በዚህ ይባርከን። በቃ አንጾኪያ በዚህ ትባረክ። እግዚአብሔር በዚህ ይባርካችሁ እህቶቼ፣ ወንድሞቼ፣ ቅዱሳን በዚህ ተባረኩ። ወገኖች አንዳንዴ በቃ ምንም እዛ ውስጥ የምታገኙት፣ ድሮ mission ስራ ስሰራ አንዳንዴ ይገርመኛል። ቤቴ ስገባ አፍራለሁ። አንዳንዴ ዞሬ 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 ስመጣ አፍራለሁ። ምክንያቱም ቤተሰብ አላችሁ፣ ትዳር አላችሁ፣ ልጆች አሏችሁ እና የሆነ ነገር እኮ ይጠብቃሉ። ምንም ቢሆን ምንም ነገር ሳትይዙ ስትመጡ ስትመለሱ ግራ ይገባል። ገብቷችኋል? ሰዎች ናቸው እነሱም እኮ ይጠብቃሉ። ግን እዛም እዚህም እዛም ፕላን ያደረጋችሁት በቃ ካረጋችሁት በላይ ሆኖባችሁ ያላችሁን ሁሉ ማለት ዋጋ ከፍላችሁ ትመጣላችሁ። እግዚአብሔር ጸጋ ያብዛልን። በጣም የሚገርመው ይህንን ነበር ስናይ የነበረው ባለፉት ቀናቶች ውስጥ። ከዛ የሚገርመው የፊልጶስ አገልግሎት totally ተቀየረ። በቃ ልክ ይሄንን አገለገልና መንፈስ ምን አደረገው ነው የሚለው። እዛ ጋር መልአክ ነው ወደዛ ወደ ጋዛ የላከው ያንን ሰው የኢትዮጵያ ጃንደረባ እንዲያገኝ። አስቡ፣ የመልአክ angel intervention ታያላችሁ በአገልግሎት ውስጥ። አሁን ይሄ ዝም ብሎ በስደት ከመገፋት፣ ስደት ፈርቶ እኔም በእስጢፋኖስ ላይ የደረሰው ነገር እኔ ላይ እንዳይደርስ ከሚል ነገር ወጣና አሁን መልአክ የሚመራው ሰው ሆነ። አንድ ነገር ቀጠለና መልአክ የሚመራው ብቻ አይደለም። ይሄን አገልግሎት ካገለገለ በኋላ ብታነቡ ምዕራፍ 8 ሲጨርስ ምን እንደሚል ታውቃላችሁ? ፊልጶስንም መንፈስ ነጠቀው የሚል ቃል አለ። ወገኖች literally የተጻፈ ነገር ነው። ምን አደረገው? ነጠቀው፣ ነጠቀው። የሚገርመው ግን ይሄኛው ሰውዬ ደግሞ ወይ ሰውዬው ይገባ ኧረ እንፈልገውም አላለ። ደስ እያለው ወደ ሀገሩ ሰውየው መዝሙር እየዘመረ፣ ለምን ተጠምቋል፣ ጌታን ተቀብሏል፣ ምን ብሏል። እሱም እዛው የነበሩ ሁሉ ደስ እያላቸው መዝሙራቸውን እየዘመሩ ወደ አፍሪካ ወደ ኢትዮጵያ። ጌታ የተባረከ ይሁን። አሜን። ወገኖቼ እንዲህ ነው የሚሆነው። እንዲህ ነው የፊልጶስ በምን ተገኘ ይላል? ተነጥቆ በአዛጦን ተገኘ የሚል ቃል አለ። እኔ አዛጦን ምንድን ነው?
ነህምያ ላይ ነው የምታገኟቸው። እነዚህ አዛጦንኛ የሚናገሩ ሰዎች ምን ማለት ድብልቆች ናቸው። ከባቢሎናውያን ከአሦራውያን ጋር የተደበላለቁ ድብልቅ የሆኑ ሰዎች መጨረሻ ላይ የሚገርም በየከተሞች ሁሉ እየገባ ወንጌል እየሰበከ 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 end up የሚያደርገው ቂሳሪያ የምትባል፣ ቂሳሪያ ያቺ ከተማ አንድ ቄሳር ለራሱ ክብር የሰራት ከተማ ናት። የፊልጶስ ቂሳሪያ ሲባል ትዝ አይላችሁ? ፊልጶስ ቂሳሪያ፣ ቂሳሪያ ራሱን አገኘ ሰው አገልግሎት ተቀየረ። ምዕራፍ 21 ላይ ሐዋርያት ሥራ ላይ ብትሄዱ ወንጌላዊ ፊልጶስ የሚል ቃል ታገኛላችሁ። ደስ ሲል ወንጌላዊ real evangelist። ይሄ ብቻ ነው። ወንጌላዊ ደግሞ ምን ወልዷል? እዛ ቤት ውስጥ አራት ደናግል ሴት ልጆች ነበሩት። አራቱም ደናግል ሴቶች ምን ያደርጋሉ ይላል? ትንቢትን ይናገሩ ነበር። የተባረከ ቤተሰብ። አሜን በሉ ባካችሁ። ወገኖቼ፣ ለ mission፣ ለወንጌል፣ ለእግዚአብሔር መንግስት ሀሳብ ስትወጡ ቤታችሁ ይባረካል፣ ህይወታችሁ ይባረካል። ልጆቻችሁ በፍጹም ለጠላት አልፎ አይሰጡም፣ አይሰጡም። እግዚአብሔር የሚጠቀምባቸው የእሱ የክብር ዕቃ ወንድና ሴት ልጆች ሆነው ይለያሉ። ደናግል ናቸው ገና፣ ግን ከእግዚአብሔር ሰምተው የሚናገሩ፣ አሜን። እግዚአብሔር የሚናገራቸው ሴቶች። ጌታ የተመሰገነ፣ ጌታ ይባረክ። አሁን ልፍጠንና ወደ ትምህርት ልምጣ። ወደዚህኛው አንጾኪያ የመጨረሻ፣ አሁን እስካሁን ድረስ ሰማርያና ይሄ ምድረ በዳው አገልግሎት ነው። የመጨረሻው ይህን ትምህርት የምናቆመው አንጾኪያ ነው። ለምን እኛ ምንድን ነን? አንጾኪያ ነው። አንጾኪያ ትዝ ይላችኋል። እቺ ቤተክርስቲያን ስትጀመር ስሟን ራሱ ዝም ብለን እንትን አላልንም። ስሙን pick ያደረግነው ተማርን፣ ጸለይን፣ ከዛ አንጾኪያ አንጾኪያ እንደ አንጾኪያ እንሆናለን ብለን ነው አይደል እንዴ? እንደዚህ ማላችሁ አይደል? የነበራችሁ ሰዎች ትዝ አይላችሁ? ስለዚህ እንደገና ማስታወስ ያስፈልጋል። እንደገና ማስታወስ እና pillar ኦቹ የምናየው በዚህ ቤተክርስቲያን ላይ ነው። እግዚአብሔር አመጣና የሚገርም ደግሞ በኢየሩሳሌም የነበረውን ጠቅላላ attention የምትወስድ እንዳለ በሌላ ይሄ የ paradigm shift ነው የሚባለው፣ ያንን የምታረግ ቤተክርስቲያን ተጀመረች። የተጀመረችው ምዕራፍ 11 ላይ ነው የምታገኙት። አንጾኪያ ስትጀመር፣ አሁን pillar ኦቹን ነው ቶሎ ቶሎ ምነግራችሁ። ስትጀመር አንጾኪያ የተጀመረችበት ዋና ነገር ወይም ደግሞ ያቺ church ራሱ ምስረታዋ እንደገና ደግሞ ለዚህ ለ mission ም ለእኛ ትልቅ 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 ምንድን ነው ground የሚሆነን ነገር ነው። አሁን mission ብንሰራ እነዚህ ነገሮች basic ናቸው፣ pillar ናቸው ብያቸዋለሁ። Column ናቸው፣ ቤቱን ደግፈው የሚይዙ ነገሮች ናቸው። አይፈርስም። ጥሩ column ያለው ቤት አይፈርስም። መሰረቱ ክርስቶስ ሆኖ column ኑ ደግሞ strong ከሆነ፣ አሜን፣ አይፈርስም። እስቲ አንፈርስም በሉ። አንፈርስም። አሜን። ግን እንዳንፈርስ የሚረዳ አንዱ መሰረታችን ክርስቶስ ነው። ሁለተኛ column ኑ፣ ከዛ ደግሞ ከዛ ቀጥለን የምንሰራባቸው material ኦች፣ አሜን፣ በከበረ ድንጋይ፣ በብር፣ በወርቅ ከሰራ፣ በፍቅር ከሰራ፣ በጽድቅ ከሰራ፣ በቅድስና ከሰራ፣ በታማኝነት ከሰራ፣ እነዚህ ወርቅ ናቸው። ወርቅ ናቸው። ፈተናን ያልፋሉ፣ እሳቱን ያልፋሉ፣ ተፈትነው የሚያልፉ ናቸው። ገብቷችኋል? ዘረኝነት ከሌለበት፣ ወገንተኝነት ከሌለበት፣ ምንም ነገር ከሌለበት፣ ነገር ግን ክርስቶስ ክርስቶስ ብቻ ካለ፣ አሜን፣ ኢየሱስ ኢየሱስ ብቻ ካለ፣ አይኖቻችን ኢየሱስ ላይ ካደረግን ቤቱ በምን እየተሰራ ነው? በወርቅ፣ በከበረ ድንጋይ፣ በብር እየሰራ ነው። ተቃጥሎ የሚሄድ አይደለም ወገኖቼ። ዘረኝነት፣ ገንዘብ፣ ምናምንቴ ነገሮች፣ አሁን የምንሰማቸው ነገሮች ሁሉ አገዳ ናቸው፣ ሳር ናቸው፣ አንድ ቀን እንጨት ናቸው፣ ይቃጠላሉ፣ ይቃጠላሉ። እግዚአብሔር ከዛ ይጠብቀን። እና በጣም ምዕራፍ 11 ላይ ቶሎ አውጡልኝ፣ እንደው ብትችሉ ብትከታተሉ ደስ ይለኛል። ማለት ምዕራፍ 11 ቁጥር 19 ላይ አሁንም ምን እንደሚል ታውቃለህ? የእስጢፋኖስም ለካ ለአንጾኪያ ምስረቷ case ኡ ማን ነው? Case ኡ ማን ነው? እስጢፋኖስ ነው። ይኸውላችሁ በእስጢፋኖስ ላይ በተደረገው መከራ፣ ያው ሞቱ ማለት ነው።
መከራ የተበተኑትም እስከ ፊንቄ፣ ከዚያስ ፊንቄ የሚባል ሀገር፣ ከዛ ቆጵሮስ፣ ቆጵሮስ እዚህ ሜዲትራኒያን ባህር ላይ ያለች ናት። አሁንም አለች ያች ከተማ ሀገር ቆጵሮስ የምትባል። ከዚያ ደግሞ አንጾኪያ፣ እየሰማችሁኝ ነው? አንጾኪያ ድረስ ዞሩ ዞሩ። ከኢየሩሳሌም ተነስቶ በጣም ረጅም መንገድ ነው። ዞሩ። ቃሉንም ለአይሁድ ብቻ ምን ያደርጉ ነበር? ለአይሁድ ብቻ እንጂ ለአንድስ እንኳን አይናገሩ ነበር። አያችሁ፣ ምክንያቱም በጣም encapsulated ናቸው። Encapsulated ማለት አይታችሁ አንዳንድ መድኃኒት ይሄ በካፕሱል የሚሰጥ፣ ሐኪሞች አላችሁ እዚህ፣ ይሄ በካፕሱል የሚሰጥ መድኃኒት አለ አይደል? በካፕሱል ይሄ በእንትን ያቺ ውስጥ መድኃኒት ውስጥ ነው፣ ግን ካፕሱል የሚባል አለ አይደል? ካፕሱል ድሮ tetracycline፣ chloramphenicol ምናምን ምናምን የሚባሉ መድኃኒቶች የአሁኖቹን አላውቃቸው እና capsulated ወይም ደግሞ capsuled ናቸው። መድኃኒት ውስጥ ነው ያለው። ግን የሚገርማችሁ እነዚህ ሰዎች በዚህ በአይሁድነት ምን ሆነዋል? ተሸፍነዋል። ሸፍኖ የያዛቸው ነገር አለ። መድኃኒት ውስጥ እኮ አላቸው። ኢየሱስ እኮ አለ። ኢየሱስ እንዳይወጣ ግን ምን አድርገዋል? የሸፈናቸው ጉዳይ አለ። ስለዚህ even ከተበተኑ በኋላ ይናገሩ የነበሩት አይሁድ እየፈለጉ ነው። አይሁድ እየፈለጉ፣ አይሁድ እየፈለጉ ሲናገሩ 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 ግን ቁጥር 20 ላይ እነርሱ ግን የቆጵሮስና የቀሬና ሰዎች የነበሩ አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስ ክርስቶስን ወንጌል እየሰበኩ ለግሪክ ሰዎችም ተናገሩ። በዚያን ጊዜ ግሪክ ሰዎች የሚለው whole አሕዛብን represent የሚያደርግ ሀሳብ ነው። ምክንያቱም የግሪክ culture፣ የግሪክ ቋንቋ በጣም influential ነው። አሕዛቦች እሱ ነው በአብዛኛው የሚጠቀሙት ቋንቋቸው፣ culture ኡ። ለግሪኮችስ ለምን አንናገር ሲባል ፍሬ ማፍራት ጀመሩ። አይገርምም? ፍሬ ማፍራት ጀመሩ። ገብቷችኋል? ያንን እግዚአብሔር ካፕሱሉን ከላያችን ላይ ይግፈፍልን። አሜን በሉ እስቲ በደንብ ጥንክር አድርጋችሁ ይክፈፍልን ወገኖች። አንዳንዴ ሳናውቀው የሆነ የሚሸፍነን ነገር አለ። የሚሸፍነን እንዳንወጣ የሚከለክለን ነገር ሳናውቀው እና even እዚህ ምድር ስንኖር እግዚአብሔር ይረዳናል ወገኖች። በጣም አሁን ደስ ይላል። ባለፉትም ጊዜያት የምንሰማቸው ምስክርነቶች አሉ። የኛ ያልሆኑ ሰዎች፣ በሌላ አባባል ግዴታ አበሻ መሆን የለበትም። በተለይ ደግሞ ሳክራሜንቶ ስንኖር ጥሩ opportunity ለሌሎች ለመናገር በመስሪያ ቤታችሁ፣ በሕክምና ቦታ፣ በምን ቦታ፣ ባለፈው እማኮ መንገድ በሄድሽበት ቦታ በጣም መንገድ ላይ የሚገጥመን ከምን ከዛ ከካፕሱሉ መውጣት ማለት እኮ ነው። አሜን ያውጣን። አሁንም እስቲ ወጣለሁ በሉ በኢየሱስ ክርስቶስ። እግዚአብሔር ያስወጣችሁ። በስራ ቦታ ቢሆን በሆነ ባገኘነው አጋጣሚ፣ ምክንያቱም ለአይሁድ ብቻ ነበር የሚናገሩት፣ ለቋንቋቸው፣ በ culture ኣቸው፣ በምን ለሚግባቡት ለእነሱ ብቻ ሲናገሩ፣ አንዳንዶቹ ግን ነው ምን መሆን አለ። አያችሁ፣ አንጾኪያ የተጀመረችው በዚህ ነው፣ ከካፕሱል በመውጣት ነው። ምን ማለት ነው? Cross cultural የሆነ ህይወት በመጀመር ወይም ደግሞ ይሄ ባህል የለሽ ወይም ባህል ዘለል ህይወት ሲጀምሩ፣ ቋንቋ ዘለል ህይወት ሲጀምሩ ቤተክርስቲያኒቱ ተጀመረች። ከዛ ደግሞ foundation ኗ ራሱ ምንድነው? ወንጌል በመናገር ነው። ጌታ የተባረከ ይሁን። ወንጌልን በመስበክ ነው። ወንጌልን በመስበክ ነው እንጂ የሆነ transfer አይደለም። Transfer አይደለም። እግዚአብሔር ይረዳናል። በፍጹም transfer ገብቷቸው አሁን አንዳንድ ኢትዮጵያ በተለይ በጣም ሰው ይተጋል። አንዳንዴ ምስክርነት የምንሰማው እንዴ፣ እኔ church ብጀምር ህዝቡ ሁሉ ተገልብጦ እኔ ጋር ይመጣል። የማ ህዝብ? በዓለም ያለውን እኮ አይደለም ሰውየው እያየ የሚናገረው። ከአንድ church ተገልብጦ ማን ጋ ይመጣል? እኔ ጋር ይመጣል። ወገኖቼ፣ ይሄ church ቤተክርስቲያን ተከላ ነው እንዴ? መልሱልኝ። ነው እንዴ? እንዲህ ብሎ ቤተክርስቲያን ተከላ የለም። የሆነ ትንቢት ስለተናገርን፣ ሞቅ ስላደረግን፣ መድረክ ምናምኗን ስላሳመርን፣ እዛ ጋር ደህና እየኖረ ያለ፣ እዛ ጋር በሰላም ሲያመልክ የነበረ ህዝብን ምን ብቻ በሆነ ምክንያት ገልብጦ ወደዚህ ማምጣት፣ እንደ ኩራት መናገር this is wrong። እግዚአብሔር ዋጋ ያስከፍለናል። እየሰማችሁ፣ ዋጋ ያስከፍላል። እግዚአብሔር ይረዳናል ወንጌል በመስበክ፣ አሜን። ወንጌልን በመናገር ጌታን ለማያውቁ ሰዎች በመናገር ያለ፣ እንዲህ ስላችሁ የዳኑትን ሰዎች አንደርሳቸውም እያልኳቸው አይደለም። በተለያየ መንገድ ሰዎች ወደ እኛ ይመጣሉ። እዚህ ጋር እናያለን፣ እዚህ ጋር እናያለን። አንጾኪያ ጅማሬዋ በዚህ በ evangelism ነው፣ በወንጌል ስርጭት ነው፣ በወንጌል አገልግሎት ነው። ካሉበት culture ወጡና ወንጌል መስበክ ሲጀምሩ ቤተክርስቲያን ተጀመረች። ከዚያ በኋላ ይሄ አንደኛው pillar ይሄ ነው፣ evangelism። ከባህል ይሄ ባህል የለሽ ወይም ደግሞ ቋንቋ ዘለል የሆነ ወንጌል ሲሰብኩ ቤተክርስቲያኒቱ ተጀመረች። ከዚያ በኋላ እዛ ቦታ ላይ ምን ይላል? ሁለተኛው column ወይም ደግሞ ሁለተኛው ምሰሶ እንበለው ምንም እንበለው፣ ቁጥር 21 ላይ የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆኑ ሰዎች አምነው፣ አያችሁ፣ አምነው ወደ ጌታ ምን አረጉ ይላል? ዘወር አሉ የሚል ቃል አለ። ከዚያ በኋላ ወሬው ተሰማና፣ ወሬው በኢየሩሳሌም ይላል ሲሰማ አንድ ነገር ምንድን ነው የተደረገው? አገልጋይ ተላከላቸው። ማን የሚባል ሰው? ባርናባስ የተባለ ሰው፣ በጣም ጸጋ የሞላበት፣ ራሱ የምን ልጅ ነው የሚባለው? ስሙ ራሱ የመጽናናት ልጅ ነው። ራሱ ትርጉሙ ራሱ የመጽናናት ልጅ የተባለ ደግ ሰው ይለዋል። መንፈስ ቅዱስ ደግሞ ያለበት የእምነትም ሰው ነው። ወደ እነሱ መጣና ሲያይ በእነሱ መካከል ጸጋ ነው ያየው። አሜን። በኢየሱስም ጸጋ ይብዛልን። አሜን። አሁንም የጸሎት ጸጋ እንደዚህ በጣም ደስ ይላል። በእውነት በዚህ እግዚአብሔር እኛም ባርኮናል። እውነቴን ነው የምላችሁ፣ እግዚአብሔር ባርኮናል። ሳምንቱን ሙሉ መጸለይ፣ ሳምንቱን አንዴ አይደለም ሁለቴ መጸለይ፣ ተገናኝቶ የተለያየ አይነት group እየገባ መጸለይ፣ ምሽት ተገናኝቶ መጸለይ፣ የእግዚአብሔርን ቃል እንደዚህ መማር፣ ለፍቅር መትጋት፣ ለመልካም ነገር መትጋት። ወገኖች ይሄ ጸጋ ነው። አሜን። ይሄ ጸጋ ነው። በፍቅር መኖር፣ በህብረት መኖር፣ እጅ ለእጅ መያያዝ ጸጋ ነው። ጸጋ ግዴታ ትንቢት መናገር አይደለም። የሆነ ምናምን በቃ የሆነ ተአምር መስራትም አይደለም። በዚህ ውስጥ እግዚአብሔር ክብሩን ይገልጣል። ፍቅር ውስጥ እግዚአብሔር ክብሩን ይገልጣል። ማዳኑን ይገልጥልናል። ጌታ የተባረከ ይሁን እና ጸጋ አየ። ሰውየው ደስ አለው፣ በጣም ደስ አለው። ከዚያ በኋላ ወዲያው ምንድን ነው ያደረገው? ይኸውላችሁ ቅድም ቅድም ያልኳችሁ ወዲያው አንድ ሰው ትዝ አለው። ይህንን ባየ ጊዜ ምን አደረገ ይላል? ባርናባስም ሳኦልን ሊፈልግ ወዴት ሄደ ነው የሚለው? ጠርሴስ ወደ ተባለች። ሳኦል ማን ነው? እዚህ ጋር ስሙ ሳይለወጥ ነው፣ ጳውሎስ ነው። ወደ ጠርሴስ አያችሁ፣ ባርናባስ መጣ፣ ሳኦል መጣ። ቆይተን ብንመለከት እዚች ቤተ ክርስቲያን ውስጥ even ምኖች ነበሩ፣ አስተማሪዎች ነበሩ፣ ነቢያቶች ነበሩ። Even እነ አጋቦስ ምናምን የተባሉ ሰዎች፣ ኃይለኛ ትንቢት ተናጋሪዎች፣ ነቢያቶች ሁሉ በስደትም በምንም ወዴት ነበር የሚሄዱት? ይፈልሱ የነበሩት ወደ አንጾኪያ። ምን ማለት ነው? ይኸውላችሁ ቤተ ክርስቲያኒቱ በ evangelism ተጀመረች። ግን ሁለተኛው pillar ምንድን ነው? ተቀባይ ቤተ ክርስቲያን ናት። እስቲ ተቀባይ በሉ። ተቀባይ፣ ገፊ አይደለችም። ገፊ አይደለችም። ወገኖች በጣም ብዙ ብዙ አብያተ ክርስቲያናት አሉ ገፊዎች። ገና ሲመጣ ሲያዩ ኦኦ ይህ ሰውዬ አደገኛ ነው፣ ነገ ለቦታዬ፣ ነገ ለ position። የሚገፋው ደግሞ ምዕመን አይደለም ገፊው፣ አገልጋዩ ገፋ። በኮሪት ያየዋል። የሳኦል spirit እግዚአብሔር ይስበረው በኢየሱስ። የሳኦል መንፈስ አጋንንት የሚያወጣለትን ዳዊትን ተመልከቱ። አደራ አባቱን ሄዶ ለምኖ እኮ ነው። እኔ በዚህ ሰሞን አንደኛ ሳሙኤል እንደው ማጠናው፣ ለምኖ እኮ ነው ጎልያድን ሲጥልለት፣ ከዚያ በኋላ ሲዘምር ምን ሲል በጣም ትሁት ነው፣ አስተውሎ የሚያደርግ ቀይ ቆንጆ ልባም ሄዶ አባትየውን ደህና እኮ በግ ከሚጠብቅበት እዛ እግዚአብሔር ስንት መንፈሳዊ ነገር ከሚያለማምደው ነገር ለምኖ አመጣው። ሰዎችም ነገሩት፣ ይሄ የሚያስጨንቅ መንፈስ እኮ ይሄ ልጅ መጥቶ ቢዘምርልህ ይወጣልሃል ብለውት ሰምቶ ካመጣው በኋላ መንፈስ የሚያወጣለትን ልጅ የሆነ ነገር ትዝ ሲለው፣ ለምን በሱ ይጠራጠራል። የተነገረ ቃል አለ። እግዚአብሔር እንደ ልቤ፣ ምክንያቱም አንተ አልታዘዝክም፣ ሳሙኤል ነግሮታል። እንደ ልቤ የሆነውን ሰው ያስነሳል ብሎታል። እንደ ልቤ እንደ ፈቃዱ ሊያደርግ ያለ ሌላ ንጉሥ አለ ስለተባለ ይሄ ሊሆን ይችላል። ሌላው ደግሞ መዝሙርም ሴቶቹ ዘምረዋል። እህቶቻችን ዘምሩ አሁን መዘመር እንዳታቆሙ። ዘምረዋል። ዳዊት ምን አደረገ? እልፍ ገደለ። ሳኦል ግን ሺህ። ቅናት ውስጡ ገብቶ ነበር። ስለዚህ ምን ያደርገው ነበር? ይወጋው። ዘመን ሁሉ እንዳሳደደው አለቀ፣ አለቀ። የሳኦል spirit ይሄ ገፊ መንፈስ ነው። ገፊ መንፈስ ቤተ ክርስቲያን ውስጥ እግዚአብሔር እንዲህ አይነቱ መንፈስ ይስበርልን። ወገኖቼ ግዴታ ምናልባት ትላልቆቹ መሪዎች ላይ ሆነ እኛ አሁን እዛ level አልደረስንም፣ ግን ነገ እግዚአብሔር ያሳድገናል። አሜን። እናድጋለን። አገልጋዮች ይበዛሉ። አናውቅም። አንዳንዴ ህዝብ ሲበዛ የሆነ ነገር አለ። እንዴ ሰውዬ ቀስ እያለ እኮ ጠጋ ጠጋ እያለ ነው አይነት ነገር። እንዴ የጸሎት እንትኑ ሊወስድብኝ ነው choir ኡን አትሉም። እናንተ ጌታ ይባርካችሁ አትሉም። እግዚአብሔር ይረዳናል። ተቀባይ። ዳዊት ግን በተቃራኒው ተቀባይ ነበር። እውነት ውሸት? የዳዊት የህይወት quality እግዚአብሔር እሱን የወደደበት እኮ ወገኖች ቅድስናው አይደለም እግዚአብሔር ዳዊትን እንዲወድ ያደረገው። ዳዊትማ በጣም አንድ ድካም የምናውቅለት እኮ አለ። ቆንጆ እህት ካየ ዳዊት በፈተና ይወድቃል። የታወቀ ነው እሱ። እሱም ቆንጆ ነው። ከዛ በኋላ ፈተና ውስጥ ይወድቃል። የሚገርመው ስለዚህ ብዙ ሚስቶች ነበሩት አለ። ሳኦል እኮ አሁን በዛ በቅድስና ብትሄዱት አንድ ሚስት ኖሮት ነው የሞተው። አንድ ሚስት ነው የኖረው። አኪኖሆም ነው ምናምን የምትባል ወይም እንደዚህ አይነት ስም ያላት። ዳዊት ግን ወደ አምስት ወይም ስድስት አድርሷል። ግን እግዚአብሔር እንደ ልቤ የምወደው ይለዋል፣ እወደዋለሁ ይላል። ለምን እንደሆነ ታውቃላችሁ? ልቡ ንጹህ ነው። ታውቃላችሁ፣ የእግዚአብሔር ልብ አለው። የእግዚአብሔር ልብ አለው። እግዚአብሔርን ይወዳል። የእግዚአብሔርን ጸጋ ይወዳል። የእግዚአብሔርን መንፈስ ይወዳል። እግዚአብሔርን ይፈራዋል። እግዚአብሔርን ያከብራል። አያችሁ፣ ዳዊት ባለፈው ተካፍለናል። በመከራው እንኳን የኮበለለ ሲመጣ፣ ሽፍታ ሲመጣ፣ ማ ሲመጣ አያባርርም። ያመጣና mentor ያደርገዋል፣ ይለውጠዋል። ደቀ መዝሙርነትን የሚሰራ ሰው ነው። እዚህ አንጾኪያ ላይም ታያቸዋላችሁ። ደቀ መዛሙርትነት፣ ደቀ መዝሙር ወገኖቼ፣ ይሄ ተቀባይ spirit at the end of the day ምን እንደሚሆን ታውቃላችሁ? ያ ተቀብላችሁ ያሳደጋችሁት ሰው አንድ ቀን የዳዊትም ኃያላን፣ አሜን በሉ። ማ ተባሉ እነዛ? ምድረ ሽፍታ፣ ምድረ ባለ ዕዳ፣ ምድረ ኮብላይ። እግዚአብሔር ራሱ አልቀናም እኮ። በጣም ይገርም። እንዴ ምን መሆኑ፣ እንዴት የዳዊት ኃያላን ይባላሉ አላለም እኮ። የእግዚአብሔር ኃያላን ነበር መባል ያለ። እግዚአብሔር ምንም አልመሰለም። እስከ መጨረሻ ድረስ የሚጠሩት በማን ስም ነው? በዳዊት። ዳዊት invest አድርጎባቸዋል። Invest አድርጎባቸዋል። ይቀበላል። ምንም ምንም ማድረግ ባይችል መዝሙር ይዘምርላቸዋል። እግዚአብሔር እረኛዬ ነው ብሎ ይዘምርላቸዋል። መንፈሳቸውን ያረጋጋላቸዋል። ወገኖች እግዚአብሔር በዚህ ይባርከናል። የቅዱሳንን መንፈስ የምታረጋጉ ሆኑ፣ እንዳናባብስባቸው። በቃ የምናረጋጋ ሰው በሆነ ምክንያት የሆነ ነገር ሊሆን ይችላል። የምናረጋጋ፣ በቃ ተረጋጋ፣ ጸልይልሃለሁ፣ አይዞህ፣ ጌታ ካንተ ጋር ነው ማለት ወገኖች፣ አንድ ቀን ገንዘብ ይሆናል ያ ሰው። አንድ ቀን በረከታችሁ ይሆናል። አንድ ቀን ታዩታላችሁ። አሜን። እግዚአብሔር ይባረክ። ይህ ትልቅ የ leadership quality ነው። መቀበል፣ መቀበል። በፍጹም ሰውን በጎሪጥ እንዳናይ። ለምን መሰላችሁ? እግዚአብሔር ማንንም በጎሪጥ አያይም። አይ እግዚአብሔር በመሰረቱ የሚያየው ሁሌም ኢየሱስን ነው የሚያየው። ሁሌ እኔን አይቶኝ ቢሆንማ ዛሬ ራሱ እዚህ ጋር አልመጣም ነበር። ማናችን መምጣት አንችልም፣ እኛ ታይተን ቢሆን። እግዚአብሔር ግን በክርስቶስ ደም በኩል ያየናል። በመስቀሉ በኩል ነው የሚያየን። መነጽሩ ብዙ ጊዜ ተናግሬያለሁ። መነጽሩ የእግዚአብሔር መነጽር ክርስቶስ ነው፣ ደሙ ነው። ኢየሱስም ሁል ጊዜ ደም ይዞ ነው የሚቆመው። ገብቷችኋል? የዘላለም ክብሩን ይዞ አይደለም ስለኛ የሚቆመው፣ ሁሌ ደሙን ይዞ ነው። ከአባቱ ጋር እኩልነት አለው። እኩልነቱን ይዞ አይቆምም። የሚቆመው ሁሌ ደሙን ነው። ለምን? እኔ እንድነካበት አይፈልግም።
አንቺ እንድትነኪበት አይፈልግም። ቤተ ክርስቲያን እንድትነካበት፣ አንተ እንድትነካበት አይፈልግም። ስለዚህ ሁሌ ደሙን ይዞ ስለኛ ይታያል ይላል መጽሐፍ ቅዱሳችን። ሁሌ ይታያል። የሚገርም advocator፣ የሚገርም ጠበቃ። ጌታ የተባረከ ይሁን። አሜን። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ ይህንን ነገር እንዳንረሳ። ያቺ ቤተ ክርስቲያን በተለይ በተለይ እግዚአብሔር ሲረዳት ባርናባስ የተባለ ሰው መጣላት። ይሄ የዳዊት ልብ ያለው ሰው ነው። የዳዊት ልብ ወዲያው ትዝ ሲለው "This is a good opportunity፣ በቃ እኔ I'm senior pastor፣ ካስፈለገ ሐዋርያ ነኝ፣ የቤተ ክርስቲያን መስራች ነኝም ብዬ መጠራት እችላለሁ። ይህችን አጋጣሚ ልጠቀም" አላለም። ወዲያው ጸጋ ሲመለከትባቸው፣ መልካምን ነገር በአንጾኪያ ሲያይ ወዴት ነው የሄደው? ወዴት ነው የሄደው? ወደ ጳውሎስ። የገባው ነገር ነበረ። ወደ ጳውሎስ። ከዛ በኋላ ታሪኩን ታውቃላችሁ። የሚገርመው ሲለዩ እንኳን በጣም እኮ senior ኡ ነው ለጳውሎስ። Senior ኡ እኮ ነው ሄዶ even በደማስቆ ሁሉ እኮ ያስተዋወቀ ምን ያለ እኮ እሱ ነው። ተረጋጉ፣ ይህ ሰውዬ ድሮ ሲያሳድድ የነበር፣ ሲፈሩት የነበር፣ ግድ የለም፣ ግድ የላችሁም፣ እግዚአብሔር በመንገድ ታይቶታል እያለ ከብዙዎቹ ጋር አስተዋውቆ ግን ወደ ጠርሴስ እንዲሸኝ ሁሉ ያደረገ እሱ ነው ጳውሎስን። አሁን ግን this is the time, this is the time። እግዚአብሔር የተባረከ ይሁን። አሜን። ይሄ መንፈስ ይስጠን። የመጽናናት ልጅ የተባለበት ምክንያቱ ይሄ ነው። ተቀባይ። አንጾኪያ ምንድን ናት? ተቀባይ ናት። ተቀባይ ናት። ተቀባይ ናት። ከዚያ ቀጥሎ እቺ ቤተክርስቲያን ሌላ quality ዋ የሚገርመው ደቀ መዛሙርት ታደርጋለች፣ እንዳትረሱ። ሶስተኛው pillar ኦቹን እየነገርኳችሁ ፈጠን ፈጠን ብዬ ሰዓት እየሄደ ስለሆነ፣ ምን ታደርጋለች? ደቀ መዝሙር ታደርጋለች። ደቀ መዛሙርትነት ምንድን ነው እዚህ ጋር የሚለው? በዚያም ወራት ከኢየሩሳሌም፣ ቁጥር 26፣ ያ ቁጥር 26 ባገኘው ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። አንድ ዓመት ብዙ ሕዝብም አስተማሩ። ከዛ ምን አደረጉ? ደቀ መዛሙርትም መጀመሪያ በአንጾኪያ ምን ተብለው ተጠሩ ይላል? ክርስቲያን ተብለው ተጠሩ። አያችሁ፣ ደቀ መዛሙርትነት። ክርስቲያን የሚባለው ስም ራሱ ለመጀመሪያ ጊዜ የተሰጠው በአንጾኪያ ነው። ደስ አይልም? Wow፣ ደስ ይላል። አሜን። ዛሬም ክርስቲያኖች ይብዙልን። አሜን። እቺ ቤተክርስቲያን ክርስቲያኖች የክርስቶስ፣ ድሮ የመንገዱ ተከታዮች ነበሩ፣ የመንገዱ ሰዎች ነበር የሚባሉት። አሁን ግን ክርስቲያኖች፣ ክርስቶሳውያን፣ ክርስቶስ የሚገለጥባቸው ደቀ መዛሙርቶች እንደዛ ሆነው በዛ ስም ተጠሩ። ከዚያ ተቀባይ ናት ብያቸዋለሁ። እና አጋቦስ ሁሉን ተቀበለች፣ ምን አረገች? በጣም የሚገርማችሁ ሌላው pillar፣ ቶሎ እየፈጠንኩ ነው የምነግራችሁ። ሌላው pillar ቁጥር 30 ላይ፣ even ቁጥር 29 ጀምሮ፣ ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲሁም አደረጉ። በበርናባስና በሳውል እጅ ወደ ሽማግሌዎቹ ምን አደረጉ? ሰደዱ። ይሄ አጋቦስ የተባለው ትንቢት ተናግሮ ነበር። በዓለም ሁሉ ትልቅ ስደት ምንድን ነው? ትልቅ ረሃብ ይሆናል ብሎ ነበር። ስለዚህ ያሰቡ ቤተክርስቲያናቸውን አሰቡ። በይሁዳ ያለችው ቤተክርስቲያን ስደት ናት። አንደኛ ስደት ላይም ናቸው፣ ችግር ውስጥ ናቸው። ስለዚህ ወዲያው ገንዘብ እንደ ችሎታቸው መጠን ገንዘብ አሰብ ምን ማለት ነው? እቺ ቤተክርስቲያን የምትሰጥ ቤተክርስቲያን ናት። እስቲ የምትሰጥ በሉ። እስቲ እሰጣለሁ በሉ። ለራሳችሁ በጌታ ፊት በሉ። እስቲ እሰጣለሁ በሉ። በቃ መስጠት፣ ድሃን ማሰብ፣ ችግረኛን ማሰብ። እዚህ ጋር አሁን ለወንጌል አገልግሎት አይደለም የላኩት። ለምንድን ነው? በቃ ረሃብ ስላለ ወንድሞቻቸውን አሰቡና ምን አደረጉ? በባርናባስና በሳውል እጅ አድርገው ወደ ሽማግሌዎቹ፣ ወደ እነ ጴጥሮስ ማለት ነው፣ ላኩላቸው ይላል። Pillar ናቸው። እነዚያው ቀላል ይመስላሉ። Pillar ኦች ናቸው። Pillar የቤተ ክርስቲያን አምድ ናቸው። አምድ ናቸው። ምዕራፍ 13 ላይ ቶሎ ሂዱልኝና ሰዓቴ እየሄደብኝ ነው፣ በጣም ቶሎ መጨረስ ስላለብን። ምዕራፍ 13 ላይ በጣም ወሳኝ ስለሆነ ይሄን ሳልናገር ከምጨርስ ብዬ ነው። Pillar ኦቹን እየጻፋችሁ ነው። ምን ምን አየን? እስቲ የሚነግረኝ። ወንጌል የምትሰብክ ናት። በወንጌል ነው ቤተክርስቲያኒቱ የተመሰረተች። ከዛ ምን የምታደርግ ናት?
ደቀ መዝሙር ታደርጋለች። ከዛ ተቀባይ ናት። ከዛ ደግሞ ገንዘብ ለድሆች የምትልክ ናት ማለት አራት አይደል ያየነው? ልክ ነው። አሁን አምስተኛው ደግሞ ምን? በአንጾኪያ ባለች፣ ምዕራፍ 1 ላይ ነው፣ ምዕራፍ 13 ቁጥር 1 ላይ በአንጾኪያ ባለች ቤተክርስቲያን ምኖች ነቢያቶች፣ መምህራን ነበሩ። እነርሱም ባርናባስ፣ ኔጌር የተባለ ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳኦልም ነበሩ። ሳኦል የሚለው ያው ጳውሎስን ነው። ምንድን ነው? እቺ ቤተ ክርስቲያን እግዚአብሔር ይረዳናል። ምክንያቱም ሞዴሏን ነው የምንከተለው። እቺ ቤተ ክርስቲያን ይሄ የአገልግሎት ስጦታ ወይም የእርገት፣ በተለምዶ የእርገት ስጦታ ይባላል። የክርስቶስ ሲያርግ ወደ ላይ ከፍ ከፍ ሲል ምርኮን ማረከ ይላል። ኤፌሶን ምዕራፍ 4 ቁጥር 11 ላይ ምርኮን ማረከና አንዳንዶችን ሐዋርያ፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪ፣ ከዛ ንገሩኝ፣ መጋቢና አስተማሪዎች ወይም እረኞችና አስተማሪዎች አምስት አሉ። የሚገርማችሁ almost ሁሉንም ማየት ባንችልም ይሄ የእርገት ስጦታዎች በአንድ ዓመት ውስጥ በዚያች ቤተክርስቲያን ላይ ይታያሉ። ነቢያቶች አሏት ይላል እና አጋቦስ አሉ፣ ሌሎችም አስተማሪ ያስተምሩ ነበር። እነ ባርናባስ ምናልባት አስተማሪ ሳይሆን አይቀርም። ከዛ ደግሞ ከዛ ማን አለ? ጳውሎስ አለ። ጳውሎስ ደግሞ ምንድን ነው? ሐዋርያነት ነው ጸጋው። ተረጋጉ፣ ልጨርስላችሁ ስሙ ትንሽ ተረጋጉ፣ ሳትጨርሱ እንዳትሄዱ ብዬ ነው። ከዛ ጳውሎስ ምንድን ነው? ሐዋርያ ነው። ጳውሎስ ምንድን ነው? ሐዋርያ ነው። አያችሁ፣ ነቢያት አሉ፣ ሐዋርያት አሉ፣ ከዛ ደግሞ አስተማሪዎች አሉ፣ ከዛ ምንድን ወንጌል ሰባኪዎች። ራሱ የሚገርማችሁ እነዚህ ወንጌል ሰብከው መጀመሪያ ቤተክርስቲያኒቱን plant ያደረጉት ሰዎች ተራ ሰው ነው የሚመስሉት፣ ግን ወንጌል ሰባኪዎች ናቸው። ወንጌል ሰባኪዎች ናቸው። ወንጌል ሰባኪዎች ናቸው። ከዛ ደግሞ እረኞችም እዛ ውስጥ ይኖራሉ። እንደዚህ ግልጽ የሆነ ነገር ማለት ይሄ fivefold ministries የምንላቸው ወይም ደግሞ አምስቱ የእርገት ስጦታዎች እነዚህ ይኸውላችሁ በፍጹም ፋሽን ያለፈባቸው ጉዳዮች አይደሉም። ዛሬ misuse ቢደረጉ ብዙ ቦታ ላይ የአጠቃቀም ችግር አለ። ይህን ነገር በተመለከተ ሁሉም በዝምድና በምናምን ዝም ብሎ አንዱ ይነሳና ማንም በሌለበት ይነሳና እኔ ሐዋርያ ነኝ ይላል፣ ነቢይ ነኝ ይላል፣ ምናምን ነኝ ይላል። የሆነ መገለጽ ተመልከቱ። የፊልጶስ ልጆች እነዛ ደናግሎቹ ነቢያቶች ናቸው ይላል እንዴ? ይላል አይልም መጽሐፍ ቅዱስ። ትንቢት የሚናገሩ ነው የሚለው። They were not prophets አይደሉም፣ ነቢያቶች አልነበሩም። ግን ምን ያደርጉ ነበር? ትንቢት ስለተናገረ አንድ ሰው ነቢይ ነው ማለት አይደለም። ነቢይነት more of ከ even leadership ውስጥ አለ። ቤተ ክርስቲያንም ይህ ለወደፊት እንማራለን። ከሐዋርያው ጋር ሆኖ የቤተ ክርስቲያን ከአዲስ ከብሉይ ኪዳን ጋር ያለ ብዙ ንጽጽር አለው። ቢገርማችሁ እሱን አሁን ጊዜ ስለሌለ አልናገርም። አመራር አለ። የወደፊቱን የሚያይ ነው፣ የአሁኑን የሚያይ ነው። በጣም ትልቅ office ነው። ትንቢት ስለተናገሩ ወይም መገለጥ ስላላቸው በፍጹም ነቢያት አይባሉም። ሰማችሁ? ሰምታችሁኛል? እኛ መካከል ትንቢት ልንናገር እንችላለን። መንፈስ ከመጣብን ትንቢት እንናገራለን። እኔ አንዳንዴ ትንቢት እናገራለሁ። ትንቢት ተናግራችሁ አታውቁም እንዴ? ሳኦል ትንቢት አልተናገረም እንዴ? አልተናገረም። መንፈስ ወደቀበት፣ ትንቢት ተናገረ። ግን ሳኦል ነቢይ ነበር? እና ምን ልላችሁ ነው? እዚህ ቤተ ክርስቲያን ውስጥ እግዚአብሔር ይረዳናል ወገኖቼ። እግዚአብሔር ወደዚህ ከፍታ ያሳድገናል፣ ወደዚህ ሙላት ያሳድገናል። Purpose ኡ ሌላ አይደለም፣ ወደ ክርስቶስ ፍጹም ሙላት እንድናድግ ነው። በቃ ዓላማው እሱ። እግዚአብሔርን በማወቅ በልጁ በክርስቶስ ባለ የህይወት እድገት ፍጹም ሙላት ላይ እንድንደርስ ነው purpose ኡ። እና እቺ ቤተክርስቲያን ሌላዋ pillar ዋ ይሄ ነው። ሌላዋ pillar፣ የመጨረሻው pillar ልንገራችሁ። አምስተኛውን ነግሬያችኋለሁ። እነዚህም ጌታን ቁጥር 2 ላይ፣ ምዕራፍ 13 ቁጥር 2፣ እነዚህም ጌታን ሲያመልኩና ሲጾሙ፣ አያችሁ፣ ጌታን ምን ሲያደርጉ? እስቲ ባካችሁ ይቺ በሉልኝ።
እስቲ የሁላችሁን ድምፅ መስማት፣ እኔ ብቻ የምናገረው እንዴ? እንዴ? እስቲ ምን ሲያደርጉ? ሲያመልኩና ሲጾሙ። አያችሁ፣ አምልኮ፣ ጾም፣ ጸሎት በጣም ዋና pillar ነው። ዋና pillar። በዚያን ጊዜ ማ እድል ያገኛል መሰላችሁ? መንፈስ ቅዱስ። ይኸውላችሁ፣ አምልኮና ትክክለኛ አምልኮና ትክክለኛ ጾም ባለበት ቦታ እድል የሚያገኘው ፓስተሩ አይደለም። እየሰማችሁኝ ነው? የሆነ ሰዎች አይደሉም እድል የሚያገኙት። ማ እድል ያገኛል? ማ እድል ያገኛል? መንፈስ ቅዱስ። ለምን? The ultimate authority የቤተ ክርስቲያን መንፈስ ቅዱስ ነው። ባለቤቱ እሱ ነው። ኢየሱስ ለእሱ ነው ሰጥቶ ሄደው። ወገኖቼ፣ እግዚአብሔር ወደዚህ ክብር ይመልሰን። በጣም እግዚአብሔር በዚህ ባርኮናል። በእውነት ነው የምላችሁ። ይህንን መልካም ነገር ደግሞ መናገር አለብን። ከዚህ በላይ መባረክ አለብን። ከዚህ በላይ ማደግ አለብን። አምልኳችን ይቀጥላል። ጸሎታችን ይቀጥላል። ጾም ጸሎት እናብዛ። ከዚህ በኋላ እናብዛ፣ እንጹም በእግዚአብሔር ፊት ወገኖቼ። በዚያን ሰዓት የሚናገር አለ፣ ባለቤት አለ። ገብቷችኋል? Direction የሚሰጥ አለ። እኛ አይደለንም። እኛ ፓስተሮች ምንም አይደለንም። እሱ ካልተናገረን ምንም። መጽሐፍ ቅዱስ ይለናል እኮ፣ እንደ ባሪያዬ ደንቆሮ ማን ነው ይላል። እግዚአብሔር ካልተናገረን እንደኛ ምንም ምንም የሌለው ማን አለ? እንደ ማናችንም ወገኖቼ፣ experience ቤተክርስቲያንን አይመራትም። ተሞክሯችን በፍጹም የትኛውም ቦታ አገለገልን አገለገልን፣ ዛሬ ሁሉ ነገር fresh ነው፣ አዲስ ነው። እየሰማችሁኝ ነው? ጌታ በዚህ ባርከን። መንፈስ ቅዱስ የሚናገርብንን ነው፣ ይናገርብን። እድል ያገኛል ሲጾሙና ሲጸልዩ። እና ይሄ አንዱ ዋና pillar ነው። ዛሬ እነ ቴዲ ምህረት ያደርጉልኛል። እቺን እናገርና ጨርሳለሁ። ዛሬ በጣም የገጠር ሰባኪ ነው የሆንኩት። እቺን እያለ እቺን እያለ 2 ሰዓት የሚናገሩ አሉ። ዛሬ እንደሱ ነኝ፣ ግን 2 ሰዓት አልሞላም አይደል እንዴ? እስካሁን ምናልባት 40 ደቂቃ ነው የተናገርኩት። እቺን ልናገር። የመጨረሻዋ pillar ምን እንደሆነ ታውቃላችሁ? ቅድም ገንዘብ ምትልክ ናት አላልንም? ተቀባይ ናት ብለናል። ሰው ትቀበላለች፣ ገንዘብ ትልካለች አልን የአንጾኪያ ቤተክርስቲያን። እዚህ ጋር መጨረሻ የምትሉት መንፈስ ቅዱስ የተናገረው እድል ያገኘው ምን እንደሆነ ታውቃለህ? አሁን ሰው ላኩልኝ፣ ሰው ላኩልኝ፣ ላኩልኝ። አሁን እዚህ ጋር ጣርም የለውም። በኢሳያስ ዘመን ማን ይሄድልናል? ማንን እንልካለን? ማን ይሄድልናል? ጣር እግዚአብሔር ጋር፣ እግዚአብሔር በጣር ሚሄድ የለም፣ ሚላክ የለም። እዚህ ግን ታውቃላችሁ በጣም በጥሩ ሁኔታ ጥሩ ground ያላት ቤተክርስቲያን ነበረችና መንፈስ ቅዱስ በእርግጠኝነት መጣና ባርናባስንና ሳኦልን ለጠራኋቸው ስራ ምን አድርጉልኝ? ለዩልኝ፣ ላኳቸው። አሜን አሜን። በኢየሱስ ስም ወደዚህ ክብር ጌታ ያሳድገን፣ ወደዚህ ክብር ያሳድገን። ስማችንን ጠርቶ መንፈስ ቅዱስ የሚለይበት ዘመን ይምጣ። የሚለይበት ዘመን ወይ ለለየን ነገር ውጡልኝ የሚልበት፣ ቤተ ክርስቲያን በደስታ፣ በብዙ ፍርሃት፣ በብዙ መንቀጥቀጥ እንደገና ጾማና ጸልያ እጅ ጭና የምታስወጣበት። ወገኖቼ፣ እነዚህ pillar ኦች የቤተ ክርስቲያን ወግ ናቸው። ቤተ ክርስቲያን ወጓ ገንዘብ አይደለም። ወጓ የሆነ መዓት ህዝብ መኖሩ አይደለም። ጥሩ ነው ህዝብ ቢበዛልን፣ ለእግዚአብሔር መንግስት የሆነ ህዝብ ግን ያግበሰበሰ አይደለም፣ የተቀላቀለ አይደለም፣ የተቀላቀለ አይደለም። ለእግዚአብሔር መንግስት የሆነ ህዝብ ቢበዛ ምንም ደስ ይላል። የክርስቶስ የሞቱ ዋጋ ናቸው። ግን pillar ኦቹ እነዚህ ናቸው። አንጾኪያ በወንጌል ስርጭት ተጀመረች። Lay leaders፣ ተራ ሰዎች መሰረቷት። ግዴታ ሐዋርያ አልሄደም። ከዛ በኋላ ምን አደረገች? ተቀባይ ሆነች አገልጋዮችን። ከዛ ደግሞ ደቀ መዝሙር የምታደርግ የዳኑትን። ከዚያ በኋላስ እንደገና ምን አደረገች ነው? ገንዘብ የምትልክ፣ ለተቸገሩ ችግረኞች የምታስብ። ይሄ ብቻ አይደለም። ቤተ ክርስቲያኒቱ የምትጾም፣ የምትጸልይ፣ የምታመልክ፣ በዚህ ምክንያት መንፈስ ቅዱስ እድል ያገኘባት ቤተ ክርስቲያን። ብዙ አብያተ ክርስቲያናት መንፈስ ቅዱስ እድል አላገኘም። በጣም suffocate አድርገውታል። ሰዎቹ suffocate አድርገውታል፣ ከልክለውታል፣ አፍነውታል። እግዚአብሔር ከዚህ ይጠብቀን። መንፈስ ቅዱስ እንደወደደ የሚያልፍበት፣ የሚናገርበት፣ የሚሄድበት ቤት ይሆንለት። አሜን። በዚያን ሰዓት mission ተልእኮ መወጣት easy ነው። ወንዶችና ሴት ልጆች ለታላላቅ ስራ ተለይተው ይወጣሉ፣ ተለይተው ይወጣሉ። እስቲ ሁላችንም እንቁምና እንጸልይ። እግዚአብሔር እንዲረዳ። እግዚአብሔር ስማችን አንጾኪያ ነው። ጌታ ሆይ በዚህ ባርከን ባክህን፣ ይህችን እንመኛለን እንፈልጋለን በሉት።